ምናሴ በቀጣይ ክፍል ምን ሊሆን ይችላል? ይሞታል ወይስ አይሞትም? ምን ታስባላችሁ? በዛሬው review እምነግራችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ኖላዊ በትላንትናው ክፍል አሸወይና ነበር። በጣም ሳቢ፣ በጣም አጓጊ፣ በጣም የሚያጓጓ ደስ የሚል ነገር ማየት ችለናል በትላንትናው ክፍል። በተለይ ደግሞ recommend ካደረግኳችሁ ነገሮች ውስጥ ሁሉም መገኘታቸው ምንም የቀረ የለም እንዳለ ባለፈው review ላይ የነገርኳችሁ ነበር። በዚህኛው ክፍል የተቀመጠው ትኩረታቸውን ሴትዮዋ ላይ ያደርጋሉ ብያችሁ ነበረ። እንዲሁም ደግሞ የተምቹ አጎትም ሴትዮዋን ይከታተላል፣ የሚገባ የሚወጣውን ቁጭ ብሎ ይጠብቃሉ ብያችሁ ነበረ። ያንን ነገር ነው ማየት የቻልነው። ታዲያ like አይገባኝም guys? ይገባኛል። ቶሎ ብላችሁ like አድርጉ። እንዴ ምን እሺ ነው guys? Like ያንሰዋል። ቶሎ ቶሎ በሉ እንጂ viral እንውጣ፣ ወደ ድሯችን እንመለስ እንጂ guys። ኧረ ተው እንደ ሼ ነው፣ የምር ሼ ነው፣ big shame። እንደ ምን ሆናችሁ ነው? በትናንትናው ክፍል በጣም ብዙ ሰው ጎላል። በተለይ ደግሞ ቤተሰቦቹ አባወራ የለም፣ እማወራ የለም፣ አስቱ ተሻላት አልተሻላት የለም፣ ድንብላል ከነዘፈኗ የለችም እና በትናንትናው ክፍል ብዙ ነገር ጎሏል። ነገር ግን ከጎደለው ይልቅ ደግሞ የቀረበልን በጣም ያጓጓ ነበረ። በጣም ተመችቶኝ ነው ያየሁት። እናንተ እንዴት አያችሁት የትላንትናውን ክፍል? እስኪ ከዚህኛው ጥያቄ ልነሳና እንሄዳለን ማለት ነው። ገባ እንላለን ማለት ነው። ወደ ውስጥ ዘለቅ ዘለቅ እንላለን ማለት ነው። አሴር ሀና ላይ እንደፎነቀቀ ብዙ ሰው አውቋል። ብዙ ሰው ማማ አትሉኝም? ሰላምዬ አንድ፣ ሁለተኛ አትሉኝም? የተምቹ አጎት ሶስተኛ አትሉኝም? ራሱ ኖላዊ ራሱ የሆነ ነገር ጠርጥሯል። እና የአሴር እንትን ይፋ እየወጣ ነው፣ ይፋ እየወጣ ነው። ከዚህ በፊት ያልኳችሁን ነገር ቃል በቃል የተምቹ አጎት ሲናገር ነበር። እሱም ምንድን ነው? አሴር ለሀና መስዋዕትነት ይከፍላል፣ መክፈል አለበት። በቃ እስከ መጨረሻው እስከ ጥግ ድረስ እስከ ሞት ድረስ ይሄድላታል፣ ለሷ ያግዛታል ብያችሁ ነበረ። ያንን ነገር ቃል በቃል ትላንት በነበረው ክፍል አይታችሁታል። So ያንን ነገር እያየን ነው ማለት ነው። ስለዚህ ከዚህ በኋላ ተምቹ ትላልቅ አደጋዎችን ወደፊት እየተጋፈጠ ይሄዳል። ነገር ግን ተምቹ አጎት ከኋላ ሆኖ ይጠብቀዋል ማለት ነው። አሁን በጣም አሳሳቢው ጉዳይ አለ። ምንድን ነው አትሉኝም? ምናሴ ከኋላ ማለት ነው ሊጋይ ነው፣ ባላየ መልኩ ሊጋይ ነው። ምናሴን ማን ያተርፈዋል? ምን ታስባላችሁ? ሀሳብ አላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ አንድ እርግጠኛ ሆኜ የምነግራችሁ ነገር ምናሴ ምንም አይሆንም፣ ምንም አይሆንም፣ ምንም አይሆንም ማለት ምንም አይሆንም ማለት ነው። ያው አይሞትም ማለት ነው። ለምን እንደማይሞት ልንገራችሁ። ምናሴ ለድራማው በጣም እጅግ ጣዕምና በጣም ታታሪ፣ በጣም ጥሩ ባህሪ ያለው መልካም ሰው ነው እና በተለይ ደግሞ ከሀና ጋር እህትና ወንድም መሆናቸውን ሳያውቁ የእህትና የወንድም ፍቅር ሳናይ መሞት የለበትም። ስለዚህ አይሞትም። ነገር ግን አደጋ ሊደርስበት ይችላል። እሱም 50%። ታዲያ እንዴት ከዚህ ነገር ሊያመልጥ ይችላል ካላችሁኝ ድንገት ፖሊስ ሊመጣ ይችላል። አለበለዚያ የተምቹ አጎት እዛው አካባቢ አለ። እሱም መልሶ ሽጉጥ ይደቅንበትና ሰውየውን ወደ ራሱ ይወስደዋል። ካልሆነ ደግሞ መስፍኔ እዛ አካባቢ አለ፣ ወይም ደግሞ የምናሴ አባት ማለት ነው። ለምን እንደዚህ እንዳልኳችሁ ታውቃላችሁ? መስፍኔ ሁሉን ነገር እኔ በራሴ አጣራለሁ፣ በራሴ ሁሉን ነገር ደርስበታለሁ ብሎ ዝቷል ከዚህ በፊት ታውቃላችሁ። ስለዚህ መስፍኔ በራሱ መንገድ እየተከታተለ ሊሆን ይችላል። ገብቷችኋል? ነጠል ብሎ ሳይታይ ከካሜራ ጀርባ እየተከታተለ ነው የሚል ነገር ሊኖር ይችላል። ሀሳብ ሊመጣ ይችላል እንደዚ አይነት ነገር። ስለዚህ ሊያድነው ይችላል። ከነዚህ ከሶስቱ የዘለለ ነገር አይኖርም። ወይ ፖሊስ መንገድ ላይ መቶበት ይተወዋል፣ አለበለዚያ የተምቹ አጎት እዛው አካባቢ ያለ ሴትዮዋን ሰምቷታል ማለት ነው በስልክ ስታወራ። ስለዚህ ምን ያደርጋል? ሰውየውን ሄዶ ይጋፈጠዋል ማለት ነው። እንደዚ አይነት ነገር ሊፈጠር ይችላል። አለበለዚያ አባቱ ይመጣል እዛ አካባቢ፣ ወይም ደግሞ እናቱ ትመጣለች ወደ ሱቅ ስትገባ ምናምን፣ ወይ ሲያልፉ ብቻ የሆነ ነገር ይፈጠራል፣ ያመልጣል ምናሴ እያልኳችሁ ነው። እናንተ የምታስቡትና ከኔ የተለየ ሀሳብ ካላችሁ comment ላይ ማስቀመጥ ትችላላችሁ። እኔም እጠብቃችኋለሁ comment ላይ። ከዚህ ውጭ ትላንት በነበረው ክፍል በጣም ደስ የሚል ቆይታ ነበረ። በተለይ ቦታ መቀየራቸው፣ ተምቹና ኖላዊ አንድ ላይ መሆናቸው፣ እንዲሁም አሴርና የተምቹ አጎት አንድ ላይ መሆናቸው በቃ ተመችቶናል። ውሎውን ራሱ ቀይር አድርጎታል። በቃ ይመቻቸው። እኔ በጣም ተመችቶኛል። አሁን ድራማው እያበቃለት አይመስላችሁም guys? ድራማው ሳይሆን የሚያበቃለት ያው ዋናዎቹ ተምች ተምች የሆኑ ሰዎች እየተያዙ ነው ማለት ነው። ባዩሽ አሁን ስህተት እየሰራች ነው። እሱን ለማስገደል መሞከር አልነበረባት። ምክንያቱም ትልቅ ስህተት ውስጥ ነው እየገባች ያለችው። ይሄ ነገር ደግሞ ዋጋ ያስከፍላታል። ስለዚህ ምን አይነት ነገር እናያለን ከዚህ በኋላ? ባዩሽ የምትጨነቅበት ጊዜ ቅርብ ነው ማለት ነው። ገብቷችኋል? ተረዳችሁኝ አይደል? ለማንኛውም ግን ከዚህ የተለየ ሀሳብ አለ ብዬ አላስብም። ምናልባት ቆየ ምናምን የምትሉ ሰዎች ያው እንግዲህ ከዚህ በፊት ተናግሬያለሁ። ይህንን ነገር ድጋሜ ደጋግሜ መናገር አይጠበቅብኝም። ስለዚህ ቴሌግራም ላይ መከታተል ትችላላችሁ። ኖላዊ ተከታታይ ድራማ ይባላል። እዛ ላይ ገብታችሁ አንዳንድ ፕሮግራሞችንም እዛ ላይ ማግኘት ትችላላችሁ። እንዲሁም ደግሞ የተለያዩ ጥያቄዎችን ስትጽፉ እኔ መመልስላችሁ ይሆናል። ለሁላችሁም ባልመልስ ለአንድ ሰው ስመልስ እዛ ጋር እንደሚለቀቅና እንደማይለቀቅ ማየት ትችላላችሁ። So በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ነገር ግን ሞቱ የታሰበው ለተምቹ ነው አይደለ? ነገር ግን ምናሴ ምንም በማያውቀው ህይወቱ ሊያልፍ ነው እና እንደነዚህ አይነት አጋጣሚዎች በሽ ናቸው እዚህ ምድር ላይ እና በማወቅም ሆነ ባለማወቅ፣ ድንገትም ሆነ በተፈጥሮ አደጋም ሆነ ብዙ ነገር ይፈጠራል በየጊዜው በሰው ልጅ ላይ እና ከዚህ ክፉ አደጋ ፈጣሪ ይጠብቃችሁ፣ ክፏችሁን አያሳየኝ እና በሰላም ወጥታችሁ በሰላም ስለተመለሳችሁ ወደ ቤታችሁ ፈጣሪያችሁን አመስግኑ። ምክንያቱም እንደዚህ ቀላል አድርገን የምናየው ህይወት በጣም ከባድ እንዲሁም ደግሞ በቅጽበት የምናጣት፣ በ micro second የምናጣው ህይወት ነው ይዘን የምንንቀሳቀሰው። እንደዚህ ስታዩት ረጅም ዓመት በሰላም ምናምን የምትኖሩ ይመስላል። ነገር ግን ይህን ህይወታችንን ወይም ደግሞ ቆሞ የሚሄደው ማንነታችንን ለማጣት micro second ወይም ደግሞ አይናችንን ልክ ጭፍን አድርገን በምንገልጣት ያህል ፍጥነት ሞት ለእኛ ቅርብ ነውና፣ አደጋ ለእኛ ቅርብ ነውና ፈጣሪ ከዛ ይጠብቃችሁ ነው እያልኳችሁ ያለሁት። በሰላም ወጥታችሁ በሰላም መግባት ትልቅ ነገር ነው guys። ዝም ብላችሁ አትዩት። በጣም ትልቅ ነገር። አብዛኛው ሰው ከቤት ወጥቶ ሲመለስ ወይ እግሩ ተቆርጦ፣ እጁ ተቆርጦ፣ ወይ ሽባ ሆኖ፣ ወይ ደግሞ መራመድ አቅቶት፣ ወይ ከአልጋ መነሳት አቅቶት በጣም ብዙ ሰው፣ በጣም ብዙ case አለ። በተፈጥሮ አደጋ፣ በሰው ሰራሽ አደጋ በጣም ብዙ ብዙ ነገር ታያላችሁ እና በተለይ ደግሞ ወደ ሆስፒታል ቀረብ ብትሉ ብዙ ነገር ታያላችሁ፣ ብዙ ጉድ ታያላችሁ። ስለዚህ በሰላም ወጥታችሁ በሰላም ስለገባችሁ ብቻ ማመስገን አለባችሁ፣ ሌላውን ትታችሁ ማለት ነው። ስለዚህ ክፉ አያግኛችሁ፣ ፈጣሪያችሁን አመስግኑ እያልኳችሁ ነው። በሌላ ቋንቋ በጣም ነው የምወዳችሁ። Peace.